እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ይዤ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ የምትመለከቱ አድማጮች የ subscribe በማድረግ ቻናሉን ተቀላቀሉ እላለሁ። ከዛ ባለፈ ሁላችሁም ቪዲዮ like በማድረግ ጀምሩት። Like ስለምታደርጉ፣ subscribe ስለምታደርጉ ከልብ አመሰግናለሁ። ወደ መረጃዎች ልግባ። በቅድሚያ አሁን ላይ በተለይም ደግሞ በወቅታዊ ጉዳይ ላይ በዩክሬንና በሩሲያ መካከል በተፈጠረው ጦርነት ምክንያት እግር ኳሱም ላይ አንዳንድ ጥላዎችን አጥልቷል። ይሄ ጦርነት በራሱ ማለት ነው። ከነዛ መካከል እንግዲህ አንደኛው በዛሬው ዕለት ፊፋ አንድ ነገር አሳውቋል። የዓለም አቀፉ እግር ኳስ አስተዳደር አካል የሆነው ፊፋ በዩክሬንና ራሽያ መካከል በተፈጠረው ጦርነት ምክንያት በሁለቱ ሀገር የሚገኙ የውጭ ሀገር ተጫዋቾች ኮንትራታቸውን ያለ ምንም ቅድመ ሁኔታ እንዲያቋርጡ የሚያስችሉ ፍቃድ ለመስጠት መዘጋጀቱ ነው የተገለጸው። በሁለቱ ሀገራት ይጫወቱ የነበሩ ተጫዋቾችን ከክረምቱ የዝውውር መስኮት አስቀድሞ ፊፋ በአውሮፓ የሚገኙ ክለቦች ተጫዋቾችን ማስፈረም የሚችሉበትን ፍቃድ ሊሰጥ መሆኑ ነው በዛሬው ዕለት የወጡ መረጃዎች እየተገለጸ እያሳዩን የሚገኘው። እንግዲህ በሩሲያ ሊግም ሆነ በዩክሬን ሊግ የሚገኙ የውጭ ሀገር ተጫዋቾች፣ ዩክሬናውያንና ሩሲያውያን ያልሆኑ ተጫዋቾች በፈለጉበት ሰዓት ኮንትራታቸውን ያለምንም ቅድመ ሁኔታ እንዲያቋርጡ የሚያስችሉ ፍቃድ ሊሰጥ መሆኑ ነው በዛሬው ዕለት የወጡት መረጃዎች እያሳዩን። ከዛ ባለፈ የፊታችን ሮብ በጉጉት የሚጠበቀው የሁለቱ ቡድኖች የአውሮፓ ቻምፒየንስ ሊግ የመልስ ጨዋታ ኔዘርላንዳዊ የመሀል ዳኛ እንደሚመሩት ይፋ ሆኗል። ሪያል ማድሪድ ከፒኤስጂ የሚደረገው ጨዋታ ኔዘርላንዳዊ ዳኒ ማኬሊ ይህንን ተጠባቂ ጨዋታ እንደሚመሩ ተገልጿል። ለመጀመሪያ ጊዜ በሳንቲያጎ በርናቤው የሚያጫውቱት መርሃ ግብር ይሆናል ተብሎ ይጠበቃል። ይሄ ጨዋታ ከዚህ ቀደም ዳኒ ማኪሌ በሁለት አጋጣሚዎች የሪያል ማድሪድን ጨዋታ የመሩ ሲሆን ሎስ ብላንኮሶቹ አንዱን አሸንፈው በአንዱ ደግሞ እንደዚሁ አቻ ወጥተዋል ማለት ነው። ለመጀመሪያ ጊዜ ነው በሳንቲያጎ ቤርናቤው ጨዋታ የሚያጫውቱት ማለት ነው። የማንቸስተር ዩናይትዱ እንግሊዛዊ የፊት መስመር ተጫዋች የሆነ ማርከስ ራሽፎርድ ከቀያዮቹ ጋር ያለውን ኮንትራት በ2023 የሚጠናቀቅ ይሆናል። ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት በቂ የመሰለፍ እድልን አለማግኘቱን ተከትሎ ከቀያዮቹ ጋር ስለመለያየት እያሰበ መሆኑ በዛሬው ዕለት ታማኒው የዝውውር expert የሆነው ፋብሪዚዮ ሮማኖ በመረጃው ላይ አሳይቷል። እና በቀጣይ የሚኖረው ቆይታ ጥያቄ ውስጥ መግባቱ ነው የወጡት መረጃዎች እያሳዩን የሚገኘው። ሌላኛው የማንቸስተር ዩናይትድ ተጫዋች የሆነው ስፔናዊው የአጥቂ አማካኝ ዩሃን ማታ በውድድር ዓመቱ መጨረሻ ከቀያዮቹ ጋር ያለው ኮንትራት የሚጠናቀቅ ሲሆን ስፔናዊው የ33 ዓመት ተጫዋች የሆነው ዩሃን ማታ ከቀያዮቹ ጋር ያለው ኮንትራት ሲጠናቀቅ ከእንግሊዝ ውጭ ላለ ክለብ የመጫወት ፍላጎት እንዳለው ተገልጿል። ይህን ተከትሎ የተለያዩ የስፔን ላሊጋ ተወዳዳሪ ክለቦች የ33 ዓመቱን የማንቸስተር ዩናይትድ ተጫዋች የማስፈረም ፍላጎት ማሳየታቸው የወጡት መረጃዎች እያሳዩን ይገኛሉ። ሌላኛው የዝውውር መረጃ የሚሆነው የቦሩሲያ ዶርትሙንድ የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድ በታላላቆቹ ክለቦች ማንቸስተር ሲቲ እና ሪያል ማድሪድ መፈለጉ ቀጥሏል። ሪያል ማድሪድ በክረምቱ የዝውውር መስኮት ኪሊያን ምባፔን ካስፈረሙ በኋላ በቀጣዩ የውድድር ዓመት ደግሞ ሃላንድን የማስፈረም ፍላጎት እንዳላቸው ተዘግቧል። ማንቸስተር ሲቲዎች በተቃራኒው በክረምቱ የዝውውር መስኮት የ21 ዓመቱን የፊት መስመር ተጫዋች የማስፈረም ሲፈልጉ ሪያል ማድሪድን ጫና ውስጥ መክተቱ ተገልጿል ማለት ነው። ይሄ መረጃ መውጣቱ እንግዲህ ሪያል ማድሪድ ተጫዋቹን በእጅጉ ይፈልጉታል። ነገር ግን በአሁኑ የዝውውር መስኮት ደግሞ ኪሊያን ምባፔን አስፈርመው፣ የእነሱ እቅድ በአሁኑ ኪሊያን ምባፔን አስፈርመው በቀጣይ የሃላንድን ዝውውር ማጠናቀቅ ነው። እና ይህንን ተከትሎ ማንቸስተር ሲቲዎች እዚህ ዝውውር ውስጥ መግባታቸው ሪያል ማድሪድን ጫና ውስጥ መክተቱ ነው የወጡት መረጃዎች እያሳዩን የሚገኘው። የሰሜን ለንደኑ ክለብ አርሰናል ዋትፎርድን ባሸነፈበት ጨዋታ ላይ ቡካዮ ሳካ ድንቅ እንቅስቃሴን ካደረገ በኋላ ሚኬል አርቴታ ያሳለፋቸውን ከባድ ጊዜያት ለእንግሊዛዊ ኮከብ እንደጠቀመው ገልጸዋል። ሚኬል አርቴታ ሲናገር፣ እንደማስበው በአውሮፓ ዋንጫ ላይ የመለያ ፍጹም ቅጣት ምት መሳቱ ለቡካዮ ሳካ ያጠነከረው ይመስለኛል ሲል አስተያየቱን ሰጥቷል ማለት ነው። እና እነዚህ በአውሮፓ በተለይም ደግሞ በአውሮፓ ዋንጫ ላይ ያሳለፈው ጊዜ እንግዲህ እናውቀዋለን። ፍጹም ቅጣት ምት ከሳተ በኋላ በርካታ ነገሮች ነበሩ ሲነሱበት የነበረው ከእንግሊዝ ብሔራዊ ቡድን ደጋፊዎች ማለት ነው። እና በዚህም ከባድ ጊዜ ደግሞ ከጎኑ መሆናችን ቡካዮ ሳካን አጠንክሮታል ሲሉም ሚኬል አርቴታ ተናግረዋል።
ሌላኛው መረጃ የሚሆነው ወደ ባርሰሎና ቤት ስናቀና የባርሴሎና ሆላንዳዊ የዝውውር ጉዳዮች ዳይሬክተር የሆነው ጆርዲ ክራይፍ ከአዲሱ ከካታላኑ ክለብ አሰልጣኝ ዣቪ ጋር በጥር የዝውውር መስኮት ስኬታማ ዝውውሮችን መፈጸም መቻላቸው ነው በርካቶች እያነሱ የሚገኘው። አያክስ ከማርክ ኦቨር ማርስ ጋር መለያየቱን ተከትሎ ጆርዲ ክራይፍን አዲሱ የ sporting director ኣቸው አድርገው ለመሾም እንቅስቃሴ ቢያደርጉም ጆርዲ ክራይፍ ግን በባርሴሎና የመቆየት ፍላጎት እንዳለው ተገልጿል ማለት ነው። እንግዲህ ጥያቄ ውስጥ ገብቶ ነበር የዝውውር sporting ዳይሬክተሩ ቆይታ ማለት ነው። ከሞን ሌላኛው መረጃ የሚሆነው የባርሴሎናው የጆርዲ ክራይፍ የባርሴሎና ቆይታን የተመለከተ ይሆናል። የባርሴሎና ሆላንዳዊ ዝውውር ጉዳዮች ዳይሬክተር የሆነው ጆርዲ ክራይፍ ከአዲሱ ከካታላኑ ክለብ አሰልጣኝ ዣቪ ጋር በጥር የዝውውር መስኮት ስኬታማ ዝውውሮችን ፈጽሞ ማለፋቸው የምናስታውሰው ነው። ከዛ ባለፈ ግን አያክስ ከማርክ ኦቨር ማርስ ጋር መለያየቱን ተከትሎ ጆርዲ ክራይፍን አዲሱ የ sporting ዳይሬክተራቸው አድርገው ለመሾም እንቅስቃሴ ቢያደርጉም ጆርዲ ክራይፍ ግን በባርሰሎና መቆየት ፍላጎት እንዳለው ነው የወጡት መረጃዎች ያሳዩና አያክሶች ይህንን sporting director በአሁኑ ሰዓት በተለይም በባርሰሎና ቁልፍ ሚናን እየተጫወተ የሚገኘው ይህንን ሰው ወደ ክለባቸው ለማምጣት እቅድ ነበራቸው። ነገር ግን sporting ዳይሬክተሩ በዛው በክለቡ መቆየት እንደሚፈልግ ነው ያሳወቀው። ፖርቹጋላዊ የማንቸስተር ዩናይትድ ኮከብ ክርስቲያኖ ሮናልዶ ትናንትና ምሽት ማንቸስተር ሲቲን ከገጠመው የቀያዮቹ ስብስብ ውጪ መደረጉ ይታወሳል። ክርስቲያኖ ሮናልዶ ካጋጠመው ጉዳት በኋላ በቀጥታ ከጨዋታው ቀን አስቀድሞ ወደ ፖርቱጋል ማቅናቱ የተገለጸ ሲሆን በሞቃታማ የአየር ሁኔታ ከጉዳቱ በፍጥነት ለማገገም እንደሚረዳ ወደ ስፍራ ለማቅናት ምክንያት ሆኖ ቀርቧል። ወደዛ ማቅናቱ በተለይም ደግሞ በዛ ያለው ሞቃታማ የአየር ሁኔታ ከጉዳቱ በፍጥነት ለማገገም እንደሚረዳው ነው የተገለጸው እና ይህንንም በማስመልከት ወደዛ ማቅናቱ የወጡት መረጃዎች አሳይተዋል። የፖርቱጋላዊው ኮከብ ወደ ሀገሩ ማቅናት ግን በቀያዮቹ መልበሻ ክፍል ውስጥ ማነጋገሩ አንዳንድ የክለቡ ተጫዋቾችን ደስተኛ አለማድረጉ ነው የወጡት መረጃዎች ያሳዩን። በአሰልጣኝ ኤሪክ ቴንሃግ የሚመሩት የሆላንድ ሊግ መሪ አያክሶች በአስደናቂ የሆነ ጉዟቸው ቀጥለዋል። አያክስ በዘንድሮ የውድድር ዓመት በሊጉ ባደረጋቸው 25 ጨዋታዎች 74 ጎሎችን በተጋጣሚዎቻቸው መረብ ላይ ሲያሳርፉ በተቃራኒው 9 ግቦች ብቻ ተቆጥረውባቸዋል። አያክስ ከተቀናቃኛቸው ፒኤስቪ በ2 ነጥቦች ርቀው ሊጉን በ60 ነጥቦች እየመሩ ይገኛሉ። በጣም እጅግ ድንቅ ነው። በርካታ ግቦች ናቸው። 70 እስካሁን ድረስ ያስቆጠሯቸው 74 ግቦች ናቸው እና ይሄ በጣም በእጅጉ ከፍተኛ ቁጥር ነው ለማለት እንችላለን። የተቆጠረባቸው ደግሞ በተቃራኒው 9 ግቦች ብቻ መሆኑ ምን ያህል የተከላካይ መስመራቸው ጥሩ መሆኑና የአጥቂ መስመሮቻቸው ደግሞ ምን ያህል ድንቅ ዓመትን እያሳለፉ መሆኑ የሚያሳይ ነው። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ሮይ ኪን ቡድኑ ያጋጠመውን ሽንፈት ተከትሎ በትናንትናው ዕለት ምሽት 4-1 መሸነፉ የሚታወስ ነው። ማንቸስተር ዩናይትድ በማንቹኒያ ደርቢ ብስጭቱን ገልጿል። ሮይ ኪን ሲናገር ከዚህ በኋላ ለማንቸስተር ዩናይትድ መጫወት የማይገባቸው 5 ወይም 6 ተጫዋቾች አሉ ሲል አስተያየቱን ሰጥቷል። እንግዲህ በተለይ ለበፊት ለማንቸስተር ዩናይትድ ተጫዋቾች፣ በፊት ለነበሩ ተጫዋቾች ይሄ ማንቹኒያ ደርቢ ምን ያህል ትልቅ ትርጉም እንዳለ የሚታወቅ ነው። ምን ያህል ትልቅ ትርጉም እንዳለ የሚታወቅ ነው። ከቅርብ ጊዜ ወዲህ ነው ማንቸስተር ዩናይትድ በማንቸስተር ሲቲ ላይ የበላይነቱ ማሳየት የጀመረው እንጂ በፊት የሚታወቅ ነው። ማንቸስተር ዩናይትድ በተከታታይ ዋንጫዎችን ሲያሳካ፣ በተከታታይ ማንቹኒያ ደርቢዎችን ሲያሸንፍ የነበረ ነው እና ይሄ መሆኑን ሲያዩ በተለይ የበፊት legend የምንላቸው ተጫዋቾች እጅጉኑ ነው የሚያበሳጫቸው እና ይህንን አስተያየት ሊሰጥ ችሏል ማለት ነው። ሊቨርፑል ወሳኝ ተጫዋቹ ከጉዳት መልስ አግኝቷል። የመርሲሳይዱ ክለብ ሊቨርፑል ጀርመናዊ አሰልጣኝ የርገን ክሎፕ በሳምንቱ አጋማሽ ላይ ከሚያደርጉት የአውሮፓ ቻምፒየንስ ሊግ ጨዋታ አስቀድሞ በሰጡት ጋዜጣዊ መግለጫ ላይ ወሳኝ ተጫዋቻቸው ከጉዳት መልስ ማግኘታቸውን አስታውቀዋል። የርገን ክሎፕ እንዳረጋገጡት ከሆነ ሮቤርቶ ፊርሚኖ ወደ ልምምድ መመለሱ ሲገልጹ፣ ከእሱም ባለፈ ደግሞ ሌሎቹ ጉዳት ያጋጠማቸው ጆኤል ማቲፕ እና ቲያጎ አልካንትራም እንደዚሁ ወደ ስብስቡ መመለሳቸውና ልምምድ ማድረጋቸው ነው የወጡት መረጃዎች እያሳዩን የሚገኙ አድማጮቼ፣ አሰልጣኙም ያረጋገጡት ይህንን ነው።
እንግዲህ አድማጮቼ የነበሩ መረጃዎች እነዚህ ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። ባባይቻው መልካም ዕለተ ሰኞ ምሽት ይሆንላችሁ። ሰላም።